ሰላም ሰላም ተመልካቾቻችን፣ እንደምን አላችሁ? ይህ ቅኔ ለኩሉ የተሰኘ የዩቲዩብ ቻናላችን ነው። በዚህ ቻናል የተለያዩ የአባቶች ተወዳጅ ቅኔዎች ይቀርቡበታል። ታዲያ አዳዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ሀሳብ አስተያየታችሁ comment ላይ አስቀምጡልን። ስለምትከታተሉን እጅግ አድርገን እናመሰግናለን። መልካም ቆይታ። የዛሬ ቅኔያችን ስለ ስምዖን በላዔ ሰብእ ይሆናል። ስምዖን በላዔ ሰብእን ከዕለተ ሰንበት ወይም ከሰንበት ቀን ጋር በማያያዝ አንድ ቅኔ ይዘንላችሁ መጥተናል። ይህ ቅኔ የድሮ የአባቶች ቅኔ ነው። እንደምትወዱ ተስፋ እናደርጋለን። ሁልጊዜ እንደምናደርገው መጀመሪያ ግዕዙ ንባቡ እንለዋለን። ከዛ የግዕዙ አማርኛ እያንዳንዱ ቃላትና አንድ ላይ ሲተረጎሙ እንዴት እንደሚመስሉ እናያለን። በስተመጨረሻ ደግሞ ሙያውን አይተን ሰምና ወርቁ እናራቅቃለን ማለት ነው። አሁን ወደ ግዕዙ ቅኔ እንሄዳለን። ከርሡ ለስምዖን ዕለተ ሰንበት ይእቲ ብዙኃን ሕዝብ አምጣነ አዕረፉ ባቲ። ከርሡ ለስምዖን ዕለተ ሰንበት ይእቲ ብዙኃን ሕዝብ አምጣነ አዕረፉ ባቲ። ያው ሁልጊዜ እንደምላችሁ ቀስ ብላችሁ ግዕዙ አጥኑት። እኔ አሁን ቀጥታ እያንዳንዱ የግዕዝ ቃላት ነጠላ ትርጉማቸው ምን እንደሆነ እናያለን ማለት ነው። ከርስ ያለው ሆድ ማለት ነው። ከርሱ ማለት ሆዱ ማለት ነው። ስምዖን ማለት የሰው ስም ነው። ዕለት ማለት ቀን ማለት ነው። ሰንበት ማለት ያው ሰንበት ራሱ እሁድ ወይ ማለት ነው። ይእቲ ማለት ነች ማለት ነው። ብዙሃን ማለት ብዙዎች ማለት ነው። ሕዝብ ያው በቁሙ ሕዝብ ነው። አዕረፉ፣ አዕረፉ ያለው አሳረፉ ማለት ነው። ባቲ ማለት ደግሞ በእርሷ ማለት ነው። ይህ እያንዳንዱ የአማርኛ ትርጉማቸው ምን እንደሚመስል ነው ያየነው። አሁን ደግሞ እስቲ አማርኛቸው አንድ ላይ ስናያይዛቸው ምን እንደሚመስሉ እናያለን። የስምዖን ሆዱ የሰንበት ዕለት ናት፣ ብዙዎች ሕዝቦች በእርሷ አርፈውባታልና የሰንበት ዕለት ናት። የስምዖን ሆዱ የሰንበት ዕለት ናት፣ ብዙዎች ሕዝቦች በእርሷ አርፈውባታልና የሰንበት ዕለት ናት። አማርኛው በጥንቃቄ ነው የምንለው፣ ምክንያቱም ሁሉም ሙያውን ስንለው ከአማርኛው ተነስተን ስለሆነ አማርኛው ላይ ከተሳሳትን እንዳለ ሙያውም የተሳሳተ ስለሚሆን አማርኛውን በጥንቃቄ መያዝ አስፈላጊ ነው ማለት ነው። ስለዚህ አሁን እኔ እንዳልኩት የስምዖን ሆዱ የሰንበት ዕለት ናት፣ ብዙዎች ሕዝቦች በእርሷ አርፈውባታልና በሚል እንድትይዙት ነው ማሳስባችሁ። አሁን ደግሞ ሙያ እናያለን። እያንዳንዱ የግዕዝ ቃላት ደግሞ ከአማርኛ ትርጉም ባለፈ ሌላ የራሳቸው ሙያ ስላላቸው እነሱ ሙያ ነው አሁን የምናየው ማለት ነው። እሺ፣ ከርሱ ያለው የይእቲ ባለቤት፣ ከርሱ ያለው የይእቲ ባለቤት፣ የይእቲ ባለቤት የሆነበት ምክንያት አማርኛው ስናየው የስምዖን ሆዱ የሰንበት ዕለት ናት ነው ያለው። ስለዚህ የሰንበት ዕለት የሆነች ማናት ቢባል የስምዖን ሆዱ ማለት ነው የሚል ትርጉም ይሰጣል። ስለዚህ የስምዖን ሆዱ ወይም የስምዖን ከርሱ ወይ ሆዱ የሰንበት ዕለት ናት ስላለ የሰንበት ዕለት ናት የተባለችው ማናት ቢባል የስምዖን ሆዱ የሚል ትርጉም ስለሚሰጠን፣ ስለዚህ ከርሱ ያለው የይእቲ ባለቤት ነው ማለት ነው። ለ ያለው ዘርፍ አያያዥ፣ ዘርፍ አያያዥነቱም ከርሰ ስምዖን የሚያሰኝ ነው። ባለፈውም እንደነገርኳችሁ አንድን ነገር ለማያያዝ ከፈለግን ወይም ለማናበብ ከፈለግን እንደነዚህ ለ፣ እንተ፣ ዘ የሚሉ ፊደሎች በመጠቀም ማያያዝ እንችላለን ማለት ነው። ስለዚህ ከርሱ ለስምዖን የነበረው ለመሀል ላይ ሁና ታያይዛቸውና ከርሰ ስምዖን ተብለው እንዲናበቡ ታደርጋለች ማለት ነው። ስለዚህ ለ ያለው ዘርፍ አያያዥ፣ ዘርፍ አያያዝነቱ ከርሰ ስምዖን የሚያሰኝ ይባላል ማለት ነው። ዕለት ያለው የይእቲ ተለዋጭ፣ ዕለት ያለው የይእቲ ተለዋጭ፣ የይእቲ ተለዋጭ የሆነበት ምክንያት ምንድነች ቢባል፣ እቺ ናት እየተባለች ያለችው ምንድነች ቢባል ዕለተ ሰንበት ነች። ስለዚህ ናት ለምትለዋ ተለዋጭ ትሆናለች ማለት ነው። ማን? ዕለት የሚለው ወይ ዕለተ ሰንበት፣ ዕለት የምትለዋ የይእቲ ተለዋጭ ነች ማለት ነው። ስለዚህ የከርሱ የስምዖን ሆዱ ምንድነች ቢባል የሰንበት ዕለት ነች ይባላል። ስለዚህ የሰንበት ዕለት ነች የሚል ትርጉም ስለሚመጣላት ዕለት የምትለዋ የይእቲ ተለዋጭ ትሆናለች ማለት ነው። ሰንበት ያለው የዕለት ዘርፍ ነው። ዕለተ ሰንበት ብሎ ስለተናበበ ሰንበት የዕለት ዘርፍ ነው ማለት ነው። ይእቲ ያለው የቅኔው ማሰሪያ ነው። አንድ ማሰሪያ ብቻ ነው ያለው። ይእቲ ያለው የዚህ የቅኔው ማሰሪያ ነው ማለት ነው። ብዙኃን ያለው የሕዝብ ቅጽል፣ ብዙኃን ያለው የሕዝብ ቅጽል። እንደዚህ ቁጥሮች ሲመጡ ወይም ደግሞ ብዛት ያላቸው ነገሮች እንደዚህ ሲመጡ ቅጽል ይባላሉ። ስለዚህ ብዙኃን ያለው የሕዝብ ቅጽል ነው ማለት ነው። ሕዝብ ያለው ህብር፣ ህብር ሆኖ የአዕረፈ ባለቤት። ሕዝብ ያለው ህብር፣ ህብር ሆኖ የአዕረፈ ባለቤት ይባላል። ህብር ማለት አንድ ቃል ህብር ነው የምንለው ለሰሙና ለወርቁ መሆን ከቻለ ነው። ለሰሙም ትርጉሙ ያለው ለወርቁም ትርጉም ያለው ከሆነ ህብር ይባላል። ስለዚህ ለምንድነው ህብር የሆነው ስንል ሰሙና ወርቁ ላይ ስናይ የምናየው የምንገልጸው ይሆናል። ለአሁን ግን ሕዝብ ያለው ህብር፣ ህብር ሆኖ የአዕረፈ ባለቤት ይባላል ማለት ነው። የአዕረፈ ባለቤት የሆነበት ምክንያትም አርፈዋልና እየተባሉ ያሉት እነዚህ ህዝቦች ስለሆኑ ማለት ነው። እነማን ነው ያረፉት ሲባል እነዚህ ህዝቦች የሚል ምላሽ ስለሚሰጥ ህዝብ ያለው የአዕረፉ ባለቤት ነው ማለት ነው። አምጣን ያለው አጋፍቹና ሙያው አስረጅ ይባላል። አምጣን ያለው አጋፍቹና ሙያው አስረጅ የሚል ትርጉም የተሰጠው አዕረፉ ወይም አሳረፉ ለሚል ትርጉም አሳርፈዋልና የሚል ሙያ ስለሚሰጠው ነው። አምጣን ያለው አጋፍቹና ሙያው አስረጅ የሚባለው ማለት ነው። ስለዚህ አንድን ነገር የሚያስረዳ ስለሆነ እና የሚል ፍችም ያለው ስለሆነ አጋፍቹና ሙያው አስረጅ ይባላል ማለት ነው። አዕረፉ ያለው ያስር ነበር፣ አምጣነ ወድቆ አስቀርቶታል ይባላል። አዕረፉ ያለው አሳረፉ ማለት ነው። ስለዚህ አሳረፉ ብሎ ማሰሪያ ሊሆን ይችል ነበር፣ ማሰሪያ አንቀጽ ነው። ነገር ግን ከፊቱ አምጣነ የሚል አስረጅ ስላለው እንዳያስር አምጣነ ይይዘዋል ማለት ነው። ስለዚህ አዕረፈ ያለው ያስር፣ አዕረፉ ያለው ያስር ነበር፣ አምጣነ ወድቆ አስቀርቶታል ይባላል ማለት ነው። ባ ያለው አጋፍቹ በቁም ቀሪ ሙያው ማድረጃ ይባላል። በእርሷ የሚል ትርጉም ስላለ ማድረጃ ነው፣ በቁም ቀሪ ነው አጋፍቹ ማለት ነው። ሙያው ደግሞ ማድረጃ ነው። ባቲ በእርሷ የሚል የሆነ ድርጊትን ስለሚያሳየን ማለት ነው። ቲ ያለው ደግሞ ዝርዝር ነው። ዝርዝሩ ደግሞ የከርስ ወይ የከርሱ የሚለው ዝርዝር ነው። ለምንድን ነው ዝርዝር የተባለ የሚለው ስናይ በእርሷ የሚል ዝርዝርነቱ ለከርሱ ለሚለው ነው የምትወክለው። ምክንያቱም ብዙ ሕዝብ በእርሷ አርፈዋልና የሚል አማርኛ የተሰጠው በእርሷ እየተባለ ያለው ለከርሱ የሚል የሚወክል ስለሆነ፣ ስለዚህ ይህ በእርሷ የሚል ወይም ዝርዝር እንዲሆን የተደረገው ይቺ ቲ የምትል ቃል ስላለች ነች ማለት ነው። ስለዚህ ቲ ያለው ዝርዝር፣ ዝርዝርነቱ የከርስ ዝርዝር ነው ማለት ነው። ስለዚህ ሙያው እንደዚህ ይመስላል። አሁን ደግሞ ሰሙና ወርቁን ነው የምናየው። ለአንድ ቅኔ ሰምና ወርቅ ስላለው ለሰሙ ወይ ለጨዋታው ምንድነው? ለወርቁ ወይስ ለሚስጥሩ ደግሞ ምን አይነት ፍቻ አለው የሚል የምናይ ይሆናል። ለሰሙ ዕለተ ሰንበት ብዙ ሕዝቦች እንደሚያርፉባት ለማስረዳት ነው። ሰንበት ማለት አቆመ፣ አረፈ ማለት ስለሆነ ሰንበትም የተፈጠረችው የሰው ልጅ እረፍት ስለሚያስፈልገው እንዲያሳርፍባት ስለሆነች የሰንበት እለት ብዙ ሕዝብ እንደሚያርፍባት ለማስረዳት ነው። ያርፍባታል ማለት ደግሞ መንፈሳዊ ስራ የሚሰራባት፣ ስድስቱም ቀን ለስጋ ተጠቅሞ ሰባተኛውን ቀን የተቀደሰች ስለሆነች እግዚአብሔርም ፍጥረታትን ሁሉ ፈጥሮ ያረፈባት ቀን ስለሆነች ያው ሰንበት እለት እረፍት ነች ማለት ነው። ይህ በብሉይ ኪዳን ነው። በሐዲስ ኪዳንም ሰንበት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን የተነሳባት፣ ዳግም የሚመጣባት የተከበረች ቀን ስለሆነች ያው ሰንበት የእረፍት ቀን ትባላለች ማለት ነው። ስለዚህ ለሰሙ ይህንን ለማለት ነው። በብዛት በዘጸአት ምዕራፍ 20:10 ላይ ታገኙታላችሁ። በዘፍጥረት የመጀመሪያው ምዕራፍ ላይም ስለ ስነ ፍጥረት ሲናገር እዛም ታገኙታላችሁ። ስለዚህ ለሰሙ እንደዚህ ነው። ለወርቁ ደግሞ ስምዖን በላዔ ሰብእን ለማስታወስ ነው። ስምዖን በላዔ ሰብእ ማለት ከአብርሃም ማለት የብዙዎች አባት ከተባለው አብርሃም ጋር ተመሳሳይ ታሪክ ያለው ስምዖን የሚባል አለ። ይህ ስምዖን የሚባል እንግዳ ተቀባይ ነበረ። ታዲያ አንድ ጊዜ ሰይጣን በስላሴ አምሳል ተመስሎ መጥቶ እንዳሳሳተውና ልጅህንም ሰዋልኝ ስለው ልጁን ሰውቶለት ከዛ ራሱ እንዲቀምሰው ሰይጣኑ ነግሮት ያው የልጁን ስጋ ራሱ በልቶ ከዛ በኋላ ደግሞ በጣም ብዙ ሰዎች የሚበላ እንደሆነ፣ ሌላ ምግብ ትቶ የሰውን ስጋ ብቻ የሚበላ መሆኑን፣ ከዛ ደግሞ ቤተሰቦችንና ጎረቤቶችን ሁሉ ጨርሶ ሌሎችንም እስከ ሰባት ስምንት ነፍሶችን ያህል የበላ ነው ይህ ስምዖን ማለት። ስለዚህ የእርሱ ሆድ ብዙ ሰዎች እንዳረፉባት ማለት ብዙ ሰዎች እንደበላ ለማስረዳት ነው። እና ለዚህ ነው ከዚህ በፊት ሙያ ላይ ስንናገር ሕዝብ ያለው ህብር ነው። ህብር ማለታችንም ለስሙና ለወርቁ ይሆናል ያልንበት ምክንያት ለዚህ ነው። ለሰሙ እንዴት ነው ሕዝብ ስንል ሰንበት እለት ብዙ ሕዝብ ያሳርፍበታል ማለት ነው። ለወርቁ ደግሞ ሕዝብ ሲል ማለት ደግሞ ያው 78 ሰዎች በስምዖን እንደተበሉ፣ ስምዖን 78 ሰዎች እንደበላ ለማስረዳት ነው ማለት ነው። በስተመጨረሻ ግን የእናታችን የቅድስት ኪዳነ ምሕረት ምልጃ ረድቶት ገነት እንደገባ፣ ገነት የገባበት ምክንያት ውሃ የተጠማ ሰው አግኝቶ የተጠማውም ደግሞ ትንሽዬ ውሃ በማጠጣቱ ምክንያት፣ በእመቤታችን ስም ብሎ ማለት ነው። ትንሽ ውሃ በማጠጣቱ ምክንያት የእመቤታችን ምልጃ አግዞት ገነት እንደገባ ታሪኩ የምናውቀው ነው ማለት ነው። ስለዚህ የዛሬ ቅኔያችን ይህን ይመስላል። እነዚህ ምስሉ ላይ የምታዩዋቸው ደግሞ በዚህ ሰሞን የሰራናቸው ስራዎች ናቸው። እነዚህም ገብታችሁ እንድታዩ ተጋብዛችኋል። ሌሎች ቪዲዮዎችም እንዲደርሷችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን መከታተል ትችላላችሁ። ለሌሎች ጓደኛችሁም እንዲደርሳቸው share ማድረጋችሁ አትርሱ። ለእኛም እንዲጠቅመን like፣ comment እንድታደርጉልን እናሳስባችኋለን። በሌላ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ለእናንተ።